የንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ውጊያ አድርጎ ድል ተቀዳጀ። ጎንደሬ በጋሻው ክፍለ ጦር በወሰደው የደፈጣ ጥቃት ጠላትን መደምሰሱ ተነግሯል። ለአራተኛ ቀን በቀጠለው አውደ ውጊያ ክፉኛ እየተመታ ያለው የብልጽግና ሰራዊት አመራሩን ወደ ደብረ ብርሃን ማሸሹ ተሰምቷል። የአማራ ፋኖ በጎጃም በየአውደ ግንባሩ ከአረመኔው አገዛዝ ሰራዊት ጋር ትንቅንቅ ውስጥ መሆኑም ተነግሯል። በአገዛዙ የታገቱ ጋዜጠኞችም ደብዛቸው መጥፋቱ ነው የተሰማው። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ማክሰኞ የነሐሴ 13 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቪዲዮው ለብዙዎቹ እንዲደርስ like በማድረግ ማየት እንድትጀምሩ በታላቅ አክብሮት እንጠይቃለን። መልካም ቆይታ ተመኘን። ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ውጊያ አድርጎ ድል መቀዳጀቱ ተሰምቷል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር በሰኮሩ ማክፈታ ቀጠና ልዩ ቦታው ጫቅታ ወልዮች ቀበር ከወግዲ ወረዳ 1 ኪሎ ሜትር ባልሞላ ርቀት ላይ ጠላትን 7 ሙትና በርካታ ቁስለኛ አድርጎ 5 የነፍስ ወከፍ መሳሪያ መማረክ ተችሏል። እንዲሁም በጎረንጅ ቀጠና ያጌና ቦረቦር አልፎም አዳሩን ወገን ለማፈን የመጣን የአገዛዙን አራዊት የጉርባ ከተማ ዙሪያ ደፈጣ በማድረግ እና ፊት ለፊትም ጭምር በመፋለም አይቀጡ ቅጣት በመቅጣት ወደ መጣበት መልሶታል። በሌላ ዜና ጎንደር የበጋሻው ክፍለ ጦር በወሰደው የደፈጣ ጥቃት ጠላትን ደምስሶታል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የምትመራው አጥናፍ ብርጌድ ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን ያገዛዙ ወንበር አስጠባቂ ኃይል ልዩ ቦታው ደልዳሊት ከተባለ ቦታ ላይ በደፈጣ እርምጃ ወስዶበታል። በደፈጣ ውጊያው ያገዛዙ ቅልብ ኃይል በጎንደሬዎች ተመቶ 7ቱ በሞት ሲሸኙ 5ቱ ደግሞ ቆስለው እንደተለመደው ቁጥራቸው ተቀንሶ ወኔ ከርቷቸው ከፍተኛ የሆነ ፍርሃትና ድንጋጤ ውስጥም ገብተው ወዳገኙት አቅጣጫ ዙ 23ና ድሽቃ እየተኮሱ እግሬ አውጭኝ ብለው ፈርጥጠዋል ነው የተባለው። ሰሞኑን ጠላት በጎንደር የበጋሻው ክፍለ ጦር ቀጠና ለመግባት ሞክሮ በጀግኖቹ ከፍተኛ ተጋድሎ እንደ እባብ ተቀጥቅጦ በሽንፈት ከተመለሰ በኋላ በሚጓዝበት መንገድ ሁሉ በፍርሃት ምንም ሳያይ እየተኮሰ ሀብትና ንብረቱን ሜዳ ላይ እያፈሰሰ ይገኛል ነው የተባለው። ለአራተኛ ቀን በቀጠለው አውደ ውጊያ ክፉኛ እየተመታ ያለው የብልጽግና ሰራዊት አመራሩን ወደ ደብረ ብርሃን ማሸሹ ተሰምቷል። ከነሐሴ 8 2017 ዓ.ም ጀምሮ በይፋትና መንዝ ቀጠና እየተካሄደ ባለው አውደ ውጊያ ከፍተኛ ጉዳት ያስተናገደው የአብይ አህመድ ዙፋን አስጠባቂ ሰራዊት የብልጽግና አመራሮችን ከሞላሌ ዘመሮና መንዝ ጌራ ምድር ወረዳ በሶስት ቅጥቅጥ ተሽከርካሪ ወደ ደብረ ብርሃን እያስወጣ ነው ተብሏል። ለጊዜው ስሙ ያልታወቀ አንድ ኮሎኔል በፋኖ ጥይት ተቀንድቦ በመሃል ሜዳ ሆስፒታል ሕክምና ሲደረግለት ከቆየ በኋላ በሄሊኮፕተር ወደ አዲስ አበባ ተወስዷል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ቦሩክ የደምሴ ብርጌድ ነሐሴ 11 2017 ዓ.ም በመንዝ ጌራ ምድር ወረዳ 016 ቀበሌ ልዩ ቦታው ዳርገኝ ላይ በወሰደው የተቀናጀ ኦፕሬሽን 8ቱ የብልጽግና ሰራዊት ሲደመሰሱ በርካቶች ቁስለኛ መሆናቸውን የተነገረው። ከተደመሰሱት የብልጽግና ዙፋን አስጠባቂ ሰራዊት መካከል አራቱ አመራሮች እንደነበሩ ለማወቅ ተችሏል። የፋኖ ኃይል የአብይ አህመድ ሰራዊት የሰፈረበት ምሽግ ሰብሮ ሲገባ አረመኔው የኦሮሙማ ሰራዊት ከሌሊቱ 6 ሰዓት ላይ የ5 ዓመት ሕፃን ከወላጆቿ ጉያ በማውጣት ሽመልስ በተባለ ልዩ ቦታ ረሽኖ ቦታውን ለቆ መሄዱም ነው የተገለጸው። ወደ ጎጃም ስናቀና የአማራ ፋኖ በጎጃም በየአውደ ግንባሩ ከአረመኔው አገዛዝ ሰራዊት ጋር ትንቅንቅ ውስጥ መሆኑ ተነግሯል። የማመር ተሰማ ከአንድ ኮር በላይ የወራሪ ኃይል ከሜጫ፣ ከዱርቤቴ፣ ከዳንግላ፣ ከአዲስ ቅዳም፣ ከሳትማ ደንጊያና ከኮሶበር የሰበሰበውን ወራሪ ሰራዊት ይዞ ለአስር አለቃ ኤፍሬም አጥናፉ ብርጌድና አመራርን ለመክበብ በ8 አቅጣጫ የመጣውን ወራሪ ምንም ውጊያ ባለማድረግ እቅዱ መክሸፉ ተሰምቷል። ይሁን እንጂ ባህሪዋን እያቀያየረች ሸማቂነቷን ያሳየችው ብርጌዷ የብርሃኑ ጁላን ወራሪ ኃይል ተከትሎ ሰራዊታችን የሰፈረበትን ሻረታ ካምፕን ለመክበብ ሙከራ ያደረገው ጉደኛ አድማ ብተናና ሚኒሻ እንደተለመደው ስቦ በማስገባት እንዳይወጣ በሮች ሁሉ ተዘግተውበት ራሱን ለማዳን ላይና ታች ሲሯሯጥ የዋለ ቢሆንም ከድምሰሳ ያመለጡት ሩጫ የቻሉት ብቻ ናቸውም ተብሏል። ውጊያውም ለተከታታይ 3 ሰዓታት የቆየ ሲሆን በአውደ ውጊያውም 2 አምቡላንስና አንድ ፓትሮል ሙሉ ቁስለኛና ሙት ይዞ ወደ መጣበትም መፈርጠጡን የተነገረው።
በአውደ ውጊያውም የጎጃም አገው ምድር ክፍለ ጦር አካል የሆኑት የአስር አለቃ ኤፍሬም አጥናፉ ብርጌድና የቀኝ አዝማች ስሜነ ደስታ ብርጌድ በጋራ ሆነው የጠላትን አስከሬን አራግፎት በድል ተመልሷልም ተብሏል። በተያያዘ መረጃ የአማራ ፋኖ በጎጃም በየአውደ ግንባሩ ከአረመኔው አገዛዝ ሰራዊት ጋር ትንቅንቅ ማድረጉን የቀጠለ ሲሆን ከትናንት የቀጠለው አውደ ውጊያ ወደ ከባድ ማጥቃትም ተሸጋግሯል ተብሏል። ብሔርሙዳው ጎጃም በሜጫ ፒኮሎ፣ ገርጨጭ፣ ሞጣ፣ አራጢ፣ አዴት፣ አግታና ሰከላ አብሰከን በአረመኔው አገዛዝ ሰራዊት ላይ ከባድ ኪሳራ ደርሷል ነው የተባለው። ውጊያው በሌሎችም የጎጃም አካባቢዎች ተጠናክሮ የቀጠለ መሆኑን ነው መረጃዎች የሚያሳዩት። ይህንን ተከትሎ ሌት ከቀን እንቅልፍ አጥቶ በቅዠት ላይ ያለው የአረመኔው ሰራዊት አባላት ኮኪት ላይ በወንበርማ ብርጌድ አባላቱና እንዲሁም ባንዳዎች ቅንድባቸውን ሲላጩ እንደዋሉም ነው የተነገረው። በዚህ ኦፕሬሽን ስሙ ያልታወቀ ሚሊሻም እስከ መጨረሻው ሲሸኝ ተመስገን ገበያው የተባለ የኮኪት ቀበሌ ተወላጅ ሽንዲ ከተማ ለመሸገው የአረመኔው ስርዓት ሎሌ ሆኖ የራሱን ወገን ሲያስጨርስ የነበረ ባንዳ በጀግኖች ተቀንሾ ሕክምና ላይ መሆኑን የውስጥ መረጃዎቻችን ገልጸውልናል ብሏል ብርጌዱ። በዚህ የተናደደው የአገዛዙ አገልጋይ አትንኩት ምልክት የተባለን የማርቁማ ቀበሌ ነዋሪ ከቤት አውጥቶ ረሽኗል ያለው የወንበርማ ብርጌድ ህዝብ ግንኙነት መምሪያ ኃላፊ ካሳሁን አማን ነው። በተያያዘ መረጃ የአረመኔው አገዛዝ አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው ስምንተኛ በላይ ዘለቀ ክፍለ ጦርን ተቀላቅሏል። ግራ የገባው የብልጽግና አሽከር የአድማ ብተናና የሚሊሻን ስልክ ከመጠርነፉ ጋር ተያይዞ በየቀጠናው ያለው የጠላት ኃይል እየተተራመሰ መሆኑን ለማረጋገጥ ተችሏል። በቢቸና ከተማ የሚገኘው የአረመኔው አገዛዝ አባላት የነበሩ አድማ ብተናና ሚሊሻ አካላት ውስጥ ስድስት አባላት እንዲሁም የደቡብ ጎንደር መካነ ኢየሱስ ተወላጅ የሆኑት አራት አባላትን ጨምሮ በርካቶች ወደ አዲስ አበባ በመጥፋት እየኮበለሉ መሆኑን ማረጋገጥ ተችሏል። በርካታ ኮብላዮችም ከደብረ ወርቅ፣ ከቢቸና፣ የትመን ንዑስ ከተማና ወይራ ጠልማ ቀበሌ የሚገኘውን የአረመኔው አገዛዝን በመክዳት ነሐሴ 12 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድን ተቀላቅለዋል። ከአገዛዙ ጎን በመሰለፍ በየከተማው የሚገኙ የፖሊስ፣ የሚሊሻ፣ የአድማ ብተና አካላት እየፈራረሰ ያለውን የአረመኔው አብይ አህመድን ሰራዊት ከግምት በማስገባት ያለምንም እንዝላልነት የአርበኛ ዘመነ ካሴን ጥሪ ተቀብለው ወደ ፋኖ በመቀላቀል ራሳቸውን እንዲያድኑም ጥሪ ቀርቧል። በሌላ መረጃ በእንዘግድም ቀጠና የግል ባለጦር መሳሪያዎች ሻለቃ መመስረቱ ተነግሯል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የነበልባሉ ገረመ ወንዳወክ ብርጌድ የእንዘግድም ቀጠና የግል ባለጦር መሳሪያዎችን በእንዘግድም ቀጠና ስም ሻለቃ መመስረቱን ይፋ አድርጓል። የብርጌዱ የፖለቲካ መኮንን ፋኖ ወለለው ካሴ በቦታው ተገኝተው ህዝባዊ ውይይቱን መርተውታልም ተብሏል። አረመኔው የብልጽግና ሰራዊት አማራን በጠላትነት ፈርጆ የተነሳ በመሆኑ ሁሉም ባለጦር መሳሪያ ተደራጅቶ ከፋኖ ጎን በመሰለፍ ጨፍጫፊውን ስርዓት ለማስወገድ መስራት አለብን ሲሉ ለተሳታፊዎችም መልእክት አስተላልፈዋል። አማራ የውጊያ ሱስ ስላለበት ሳይሆን የህልውና የመጥፋት አደጋ ስለተጋረጠበት ነው ያሉት ፋኖ ወለላው ሁሉም ባለጦር መሳሪያ ወራሪውን ኃይል ወደ መጣበት መመለስ ይኖርበታልም ብሏል። በሻለቃ ምስረታው የተገኙ የግል ባለጦር መሳሪያ ባለቤቶች እንዳሉት እስካሁን በተለያዩ የግዳጅ ቦታዎች ግዳጆችን የፈጸምን ቢሆንም የአደረጃጀት ችግሮች ይታዩ ነበር። አሁን ላይ ግን በቀጠናው ሻለቃ መመስረቱ አንድነታችንን የሚያጠናክር ነው ብለዋል። በሻለቃ ምስረታ የሃይማኖት አባቶች፣ የገረመው ወንዳወክ ብርጌድ የፖለቲካ መኮንኖችና እንዲሁም የቀጠና አስተባባሪዎች ሽማግሌዎችም ተገኝተዋል ነው የተባለው። በአገዛዙ የታገቱ ጋዜጠኞች ደብዛ መጥፋቱ ተሰምቷል። በአሃዱ ሬዲዮ 94.3 የሚተላለፈው የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱ ሰልመድ መሐመድ ነሐሴ 5 2017 ዓ.ም 22 አካባቢ፣ የሪፖርተር ጋዜጣ ባልደረባ ጋዜጠኛ ዮናስ አማረ ነሐሴ 7 2017 ዓ.ም ከመኖሪያ ቤታቸው ኮየ ፈጨ ኮንዶሚኒየም ጭንብል በለበሱ የአገዛዙ አጋቾች መወሰዳቸው ተነግሯል። የጋዜጠኛ አብዱል ሰመድ ቤተሰብ እስከዚህ ሰዓት ድረስ ምንም አይነት ሌላ ፍንጭ ልናገኝ አልቻልንም፣ ምንም አዲስ ነገር የለም ሲሉም በሀዘን ስሜት ተናግረዋል ተብሏል። ፖሊስ ጣቢያም በ11ዱም ክፍለ ከተሞች ተፈልጓል፣ እስር ቤት ውስጥ የለም፣ በፌዴራል ፖሊስ እስር ቤትም የለም ሲሉም ነው ለቲክቫህ ኢትዮጵያ የገለጹት። ፌዴራል ፖሊስም ለፖሊስ መምሪያም አመልክተናል፣ እነርሱም አሁንም ድረስ እየፈለጉ እንደሆነ ነው የሚነግሩን ያሉ ሲሆን ምናልባት ለዚህ ድርጊት የሚያደርሰው ጉዳይ ኖሮ ማስጠንቀቂያ ተሰጥቶት ነበር ብለን ስንጠይቃቸውም በጭራሽ እንዲህ አይነት ነገር ውስጥም አይገባም፣ እንደዚህ አይነት ነገርም የለም ብለዋል። የዛሬ ሳምንት ሰኞ የጠፋ ዕለት እኛ ሞቷል፣ ወንጀል ደርሶበታል ብለን ነበር እንጂ እንደዚህ አይነት ጥርጣሬም አልነበረንም። ወይ ላልረባ ነገር ብለው ገድለው ጥለውት ይሆናል እያልን ተጨንቀን ነው ሌሊቱን የነጋልን። ሌላ የምንጠረጠረው ነገር የለም ብሎንም አያውቅም፣ ከሰው ጋር አይጣላም ሲሉም እኚሁ ቤተሰቡ ተናግረዋል። ባስተላለፉት መልእክትም መንግስት እጅ ላይም በህይወት ካለ አለ ብንባል፣ መንግስት እጅ ላይም ካልሆነ ደግሞ መንግስት ህዝብ በመፈለግ የልጆች አባት የሆነውን አብዱል ሰመድን ያፋልጉን ሲሉ ተማጽነዋል። የጋዜጠኛ አብዱል ሰመድ ባለቤት ገና የ4 ወራት አራስ እንደሆነች፣ ጋዜጠኛው አራት ልጆች እንዳሉት፣ ባለቤቱና ልጆቹ የሚተዳደሩት እርሱ ሰርቶ በሚያመጣው ገቢ እንደሆነም ለማወቅ ተችሏል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በበኩሉ ጉዳዩን አስመልክቶ ባወጣው መግለጫ የገቡበት ያልታወቁ ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡም ሲልም ጠይቋል። ጋዜጠኞቹ በወንጀል ተጠርጥሮ ቢሆን እንኳ በሕግ አግባብ ተይዘው በ48 ሰዓታት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ እንደሚያሳስበውና ወንጀል ከፈጸሙ በሕግ አግባብ ይጠየቁ ብሎ እንደሚያምን ገልጾ፣ ይሁን እንጂ ከሕግ አግባብ ውጭ ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ በምንም አግባብ ተቀባይነት የሌለው አደገኛ ልምምድ መሆኑንም አውስቷል። ይህ አይነቱ ህገወጥ ድርጊት የሚዲያውን ምህዳር ነጻነት በእጅጉ የሚሸረሽር መሆኑን አብራርቶ፣ በመሆኑም መንግስት በኢትዮጵያ ሚዲያ ምህዳር ላይ አሉታዊ ተጽዕኖ ከሚያሳድሩ አካሄዶች ተቆጥቦ ሚዲያ የአራተኛ መንግስትነት ሚናውን እንዲጫወት ኃላፊነቱን እንዲወጣም ሲልም አሳስቧል። በትግራይ ወደ ቀያቸው በተመለሱ ተፈናቃዮች ላይ የአገዛዙ ወታደሮች ተሳታፊ የሆኑበት ግድያና አፈና እየተበራከተ ይገኛል ሲል ህወሓት አስታወቀ። ወደ ቀያቸው በተመለሱ የምዕራብ ትግራይ ጸለምት ወረዳ ተፈናቃዮች ላይ የኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ ነው ሲል ህወሓት ክስ አቅርቧል። በምርጫ ቦርድ ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ እግድ የተላለፈበት ህወሓት ነሐሴ 9 ቀን 2017 ዓ.ም ባወጣው ሳምንታዊ መግለጫው የኢትዮጵያ መንግስት ከለላ እሰጣቸዋለሁ ብሎ እንዲመለሱ ባደረጋቸው የጸለምት ነዋሪዎችን ሊከላከልላቸው አልቻለም ሲል ተችቷል። ከሌሎች ታጣቂዎች ሊከላከልላቸው ይቅርና ራሱ ተሳታፊ ሆኗል ሲልም ገልጿል። በኢትዮጵያ መንግስት ወታደሮች ባሳለፍነው ሳምንት በማይጸብሪ የተፈጸመው ግድያ የቅርብ ማሳያ ነው ሲልም በመግለጫው አመላክቷል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ሰናይ ጊዜ ተመኘን።